ቶቹ እየጨፈሩ ናቸው። ስለዚህ ይሄ ዳርዳርታ ጥሩ አይደለም፣ መስተካከል ይገባሻል ብዬ አስባለሁ። ጠጅ አለ፣ ጠላ አለ።
ከዛ በፊት ግን እንግዳችንን እናስተዋውቅና እንኳን አደረሰ ማለት እንፈልጋለን።
መልካም። አዎ፣ በገና ባህር ዳር በገና ትምህርት ቤት እንግዲህ መስራች ናቸው። ሊቀ መዘምር ጌታቸው ብርሃኑ ይባላሉ። እሳቸው ከኛ ጋር እንግዲህ በመጀመሪያው የስቱዲዮ እንግዳችን እሳቸው ጋር ነው ቆይታ የምናደርገው። እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን አብሮ ደረሰን፣ እንኳን ደህና ቆያችሁ።
መልካም። ቀደም ብለን እንግዲህ አሲናበል አሲና ገናዬ በገና ጨዋታ አይቆጡም ጌታ እያለ እንግዲህ ብሔራዊ ቲያትር የቀረበ ሙዚቃ ነበረ ብዬ አስባለሁ። ስለዚህ እሱ እንደው ከእሱ እንነሳ መምህር።
ከዛ በፊት ግን ዳቦን ብናስቆርስ እየበሉ ሲያወጉት ጥሩ ነው። አቅም ይኖር። እባክዎትን ዳቦውን ይቁረሱልን።
እሺ፣ እንግዲህ ያው የክህነት ስልጣን
አንተ በገናውን ያዝልን።
እሺ መምህር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ሥላሴ ይባርኩልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ እላለሁ። ለመላው የኢትዮጵያ ሕዝብ እግዚአብሔር ይስጥልን።
እሺ፣ እናመሰግናለን።
አመሰግናለሁ።
ከጠጁ ከጠላው የትኛው ይሻላል?
የሀገራችን ውጤት ይሁን ጠጅ።
ጠጅ ይሻላል። ጠጅ በብርሌ ነበረ፣ ዛሬ በብርጭቆ ላቀርብ ነው እንግዲህ።
መልካም። እንግዲህ መምህር እሷ እያስተናገደችን ያው ቅድም ከጭፈራው ጋር የለሁበትም ስላለችኝ እሱ አልነበሩምና ስራዋ ይሄ ከሆነ ይሄን ትስራ ግን አይደለም እንደምትል ተስፋ አደርጋለሁ። ምክንያቱም ይሄ ስራ የእሷ ብቻ አይደለም። እንደው ቀደም ብለን የጋበዝነው ሙዚቃ ነበርና በገና ጨዋታ አይቆጡም ጌታ ምን ማለት ነው? ምን አንድምታ አለው? እንደው ምንድን ነው ሊነግረን የፈለገው?
ምንድን ነው ዛሬ ዛሬ በገጠሪቱ አካባቢ እንዲህ አይነት ነገሮች በእረኞች ሲከወን ይታያል። ቀደም ባሉት ጊዜያት ግን ነገስታት፣ መኳንንት፣ ሹማምንት ከእረኞች ጋርም ከሌሎች ከሎሌዎቻቸው ጋርም ወደ ሜዳ ወርደው የገናን ጨዋታ ይጫወታሉ። ወርደው ሲጫወቱ በዚህ ጊዜ እንግዲህ የገና ጨዋታው ላይ ሩር የምትባለው ወይም እንቁር ይሏታል። እንደየአካባቢው የመጠሪያ ስም አላት። ያችን ሲለጓት ወይም ሲጫወቱ ከአንዱ ጎል መሀል ሜዳ አለ፣ ከዛኛውም ሁለት የተቃራኒ ጎሎች አለ፣ ልክ እንደ ኳስ ሜዳ። ያን በሚያሳልፉበት ሰዓት በጭውቱ ጊዜ በጨዋታው ጊዜ መመታታት አለ። እንቁሩ ይመታል ወይም ዱላው ሊመታ ይችላል። በዛን ሰዓት አንድ ሎሌ ሲጫወት ድንገት ጌታውን ቢመታው ጌትየው እንዴት መታኝ ብሎ አያኮርፍም። ለዛ ነው በገና ጨዋታ አይቆጡም ጌታ የሚባለው። ትልቁ መሰረታዊ ነገር ይሄ ነው። መንፈሳዊ ትርጉም ግን አለው ከጌታ ልደት ጋር ተያይዞ። ይኸው ምንድን ነው? አሁን ይሄ በዓል በገና በዓል ጊዜ በገና ጨዋታ ነገስታቱ ከእረኞቹ ጋር ወይም ከሎሌዎቻቸው ጋር እንደሚጫወቱና ፍቅርን መስርተው በአንድነት ሰላም እንደሚሆኑት ልዩነት የለም። በቃ ጨዋታ ጨዋታ ነው። በመንፈሳዊ እይታ ስናየው ሰማያዊ አምላክ ጌታ ወይም መለኮት ወደ ምድር ወርዶ ከእመቤታችን ከቅድስት ድንግል ማርያም ስጋን ነስቶ ሲወለድ ትልቁ ጌታ ከማን ጋር ተገናኘ ማለት ነው? ከስጋ ጋር። ስጋ ምንም ቦታ የሌለው ልክ እንደ ሎሌ ብንቆጥረው፣ መለኮት ደግሞ ግዙፍ የሆነ ትልቁ አምላክ ከማን ጋር ነው የተገናኘው? ከእረኞች ጋር ስጋን ለብሶ። ሰባቱ መስተጻርራን ይባላል በቤተክርስቲያናችን። ሰውና መላእክት፣ ምድርና ሰማይ፣ ነፍስና ስጋ። እነዚህ ሁሉ በተለይ ምድር፣ ሰውና ስጋ ከእግዚአብሔር ጋር ተጣልተዋል። ሰው ከመላእክት ጋር ተጣልተዋል። ሰው ከእግዚአብሔር ጋር ተጣልተዋል። እግዚአብሔር አይደለም ከሰው ጋር የተጣላው፣ መላእክት አይደለም ከሰው ጋር የተጣሉት። ሰው ነው ከእግዚአብሔር ጋር የተጣላው። ምድር ናት ከሰማይ ጋር የተጣላችው፣ ሰው ነው ከመላእክት ጋር የተጣላው። በዚህን ጊዜ ግን እግዚአብሔር ትሁት ሆኖ ራሱ ወደ ምድር መጣ እና ትልቁ አምላክ ከማን ጋር ተገናኘ? ከምድር ጋር፣ ከሰው ጋር። እነዚህ ሰባቱ መስተጻርራን አንዱ ሆኑ። ይሄ የሆነው በገና ወይም በጌታ ልደት ቀን ማለት ነው። እና በዚህ ጊዜ ልዩነት የለም። እንኳን አሁን እኛ በገና ጨዋታ ጊዜ ሰውና ሰው የሚባል አሁን በምናየው እይታ ንጉሥ አለ፣ አገልጋይ ደግሞ አለ። በገና ጨዋታ ጊዜ ደግሞ ሎሌና መኳንንት፣ ንጉሥ የሚባል ነገር የለም። ጨዋታውን ብቻ ነው የሚያከናውኑት። በዚህ ጊዜ ደግሞ መላእክትና ሰው በአንድ ላይ ሆነው እረኞች ሲጀመር ይሄ በዓል የእረኞች በዓል ነው። መላእክት ወርደው በጌታ ልደት ጊዜ ያበሰሯቸው መላእክት ወርደው እረኞቹን ነው። እንዲያውም በአንድ በሚስጥረ ሰማይ በሚል አንድ መጽሐፍ ላይ ያነበብኩት መድኃኔዓለም ኢየሱስ ክርስቶስ ከመወለዱ በፊት በቤተልሔም ያሉትን አጋንንት በሙሉ ጠርገው አስወግደዋቸዋል። ከመወለዱ ከ25 ቀን በፊት ይሄን ካስወገዷቸው በኋላ መድኃኔዓለም ተወለደ። ሲወለድ መላእክት መጀመሪያ ያበሰሯቸው እረኞችን ነው። እና እረኞች ከመላእክት ጋር አስበው፣ መላእክት ጌቶች ናቸው። እረኞች ደግሞ ምንም ቦታ የሌላቸው። እንግዲህ እረኛ ማለት እንግዲህ በሰው ስብዕና እንኳ ስናያቸው ቦታ የሌላቸው፣ የተናቁ፣ ከብት የሚጠብቁ፣ እዛ የሚያድሩ፣ በጣም ዝቅተኛ ቦታ ላይ ያሉ ናቸው። መላእክት ደግሞ ልዑላን የሆኑ ሰማያውያን ከማን ጋር መጡ የተገናኙት? ከመላእክት ጋር ሆኖ ዘመሩ። መላእክት ስብሐት ለእግዚአብሔር በሰማያት ብለው ሲያመሰግኑ፣ እረኞች ደግሞ ወሰላም በምድር ስምረቱ ለሰብእ፣ ለሰው ልጅ ግዕዛኑ ተሰጠ ብሎ በአንድነት ዘመሩ። ጌቶችና ሎሌዎች፣ መለኮትና ስጋ አንድ የሆኑበት፣ ሰላም የተሰበከበት ይሄን ነው። በዚህ በባህላዊ የሙዚቃ ጨዋታችን በገና ጨዋታ አይቆጡም ጌታ የሚለው ሀተታዊ ትርጉም።
መልካም፣ እንግዲህ ከዚህ ተነስቶ ነው በገና ጨዋታ አይቆጡም ጌታ በጭፈራዎቻቸው መካከል እንግዲህ በዓላቱ በተለያየ አካባቢ ይከበራል።
የሚለው።
ሰብሰብ ብሎ ወጣቱ እንግዲህ በዓሉን ሲያከብር ምሽት ላይ ከገና ጨዋታ በኋላ አንዱ የሚጨፈረው የጭፈራ ይሄ ነው።
እንደውም ቀደም ሲል አይቆጡም ጌታ ከሰሞኑ እያወራን ነበረ እና በእኛ ቴሌቪዥን የተላለፈ ፕሮግራም ነበር ከአሁን በፊት ማለት ነው። እና አንድ ሰው ናቸው ከሆነ ግለሰብ ጋር ይጣላሉ ማለት ነው። ስለዚህ ምንድን ነው ያደረጉት? የገናን እለት መጠበቅ ነበረ። ስለዚህ የገና እለት ጠብቀው የገና ጨዋታ ላይ አሳደው እግሩን ቅልጥም ማለት እግሩን ሰብረው ጣሉት ማለት ነው። ከዛ በኋላ ቂማቸውንም ተወጡ፣ ከሰውየውም ጋር አልተጣሉ። ምክንያቱም በገና ዕለት ጠብም ኩርፊያ ምንም የለም፣ በጨዋታ ሰዓት የተፈጠረ ነው። በዚህ ሁኔታ
መልካም፣ እንግዲህ
እንዲያውም አንድ ያስታውሳሉ፣ ልጁን ስንጫወት አንዱ ልጅ ህፃን ልጅ ያኛው ትልቅ የሆነ መታው፣ እግሩን ሲመታው እዚህ ቁርጭምጭሚት ነው የመታው እና በጣም አሞታል። ግን እያነከሰም ቢሆን አይ በገና ጨዋታ እኮ ጠብ የለም፣ እኛ ሊመታው ነው እያል ነበር የምንጠብቀው። ያኛው ጎረምሳ ነው፣ ያኛው ትንሽ ልጅ ነው። ያኛው ፈርቶ ይሮጣል። የተመታው ግን አልተቀየመበትም። አይ የገና ጨዋታ እኮ ነው እያለ እንትና ህመሙን ችሎ ግን በቃ በፍቅር ነው የቀጠለው፣ ጨዋታው የቀጠለው።
መልካም፣ ሁለተኛውን ሀሳብ ቀጥይ።
እንደ በኢትዮጵያ ዘንድ ያለው አንድምታ ምንድን ነው የሚመስለው? ይህ የገና ጨዋታን ስናነሳ
ዛሬ ዛሬ ግን የጠፋ ይመስለኛል። አሁን በዚህ ሰዓት እንዲያውም በዛን ሰዓት የነበሩት ነገስታት ወርደው የሚጫወቱ ከሆነ ዛሬ ጠቅላይ ሚኒስትሮች፣ ፕሬዚዳንቶች፣ የክልል የምንበላቸው መኳንንት፣ ትልቅ ሚኒስትሮች የምንላቸው ወርደው ከእረኞች ጋር ቢጫወቱ፣ ከዝቅተኛው ሰው ጋር ቢጫወቱ። አሁን ባለፈው የገና ጨዋታንም ተመልክቸው ነበር። እኛም በአጋጣሚ ነበርን። የተጫወቱት ወጣቶቹ ናቸው። ለምንድን ነው ትልቆች ወርደው የማይጫወቱት? ይሄ ነበር እኮ ፍቅር የሚያመጣው። ሰማያዊ አምላክ ራሱን ዝቅ ሲያደርግ፣ ራሱን ሲገልጥ እነዚህ ሰዎች ዝቅ ብለው የምናውቃቸው ናቸው። ባለስልጣኖቹ በታጅበው ነው የሚዞሩት። ለራሳቸውም ሰላም የላቸውም። ይሄ ሰላም ማጣት ነው። ዝቅ ቢሉ እኮ ራሱን እኮ የሚንከባከባቸው ህዝቡ እና እንዲህ አይነት ፍቅር ቢወርድ የሚል የግል አስተያየቴ ነው። ይሄ ወርደው ይጫወቱ እያሉ ሳይሆን ቢጫወቱ ግን ትልቅ ጥቅም አለው። ይሄ ሀገራዊ ሀብታችን ስለሆነ ኳስ ዘመናዊ ኳስ ሜዳ ብለን ጊዜያችን እናጠፋለን። ገና ብናስፋፋው ምን አለበት? ያኮ ለሀገራችን የጠቀመው ጥቅም የለም። ሚዲያም ጨምሮ አሁን የስፖርት ዘገባ አለ እንዴ ገናን አሁን ወደዚህ ቀይረን ለምንድን ነው ወደ ፕሪሚየር ሊግ ነው የሚባለው ወደዛ ቢመጣ የሀገራችንን ገቢ ምናልባት ፈረንጅም ይሄን ለማየት ይመጣና አንድ የገቢ ምንጭም ቱሪስት መስህብም ሊሆን ይችላል። ሀገራዊ ሀብታችን ነው፣ ሀገራዊ እሴታችን ነው። በገና ቀን ብቻ ለመጫወት ያለብን በሌላ ጊዜም ምናልባት ወቅቱ ላይሰጥ ይችላል።
አዎ፣ ከዚህ አንጻር ግን ተያይዞ መምህር እንደው ይሄ የጨዋታ ህጉ አለ፣ ጨዋታው የሚከወንበት የራሱ ክዋኔ አለ። እንደው የሚነግረን አንድምታ የለም። ይሄ በተለይ ዲሞክራሲ የምንለው በአሁኑ ሰዓት የመጣው ነገር የሚነግረን ነገር አለ።
እውነት ነው። የተጻፈ ህግ የላቸውም። አይምሯዊ ህግ ነው። ይቧደናሉ። ቡድን ይመሰረታል። መሪ አላቸው። ራስ በራሳቸው ይነጋገራሉ። አንድ አጫዋች ይኖራል። ጎል አለ። አንዲት ወይ ዛፍ ወይ ድንጋይ የሆነ ምልክት ያስቀምጣሉ። ያ ጎል ካለፈ እንቁሯ ወይ ኳሷ ማለት ነው ወይም ሩር ምንላት የተጫወቱ ካለፈ በኋላ ጎል አለፈ ይባላል። አይጥ በላህ ነው የሚባለው ባነጋገር እኔ በማውቀው አካባቢ።
ምንድን ነው እሱ?
ማለት በቃ ልክ ስትሸነፍ አንድ አይጥ በልተሃል ትባላለህ። አሁን ሁለት ጊዜ ጎል አሁንም አንድ አይጥ በልተሃል፣ ሁለት እና መጨረሻ ላይ ይሄን ያህል አይጥ በላ ናቸው። ህሊናዊ ነው። እነዛም አይጥ እንደበሉና እንደተሸነፉ ሲሸነፉ እኛ ጎል እንደምናስቆጥረው እነሱ አይጥ በማብላት ያስቆጥሩታል። ይሄ ንግግር ነው።
እና በዚህ ይስማማሉ እና እነዛም እንደተሸነፉ ያምናሉ። ጠብ የለም፣ ግጭት የለም፣ ጭቅጭቅ የሚባል ነገርም የለም እና ሳይጻፉ በተነጋገሩት ነገር ተማምነው ነው ይሄን ነገር የሚከውኑት። እና ዲሞክራሲ የምንለው ነገር አሁን ከመምጣቱ በፊት በሀገራችን ላይ ይሄ ነገር ነበረ። አሁንም ወጣ ብለን አንዳንድ ማህበረሰቦች ላይ ይሄ ነገር በተግባር እየተተገበረ ነው ያለው። ሳይንሱን፣ ይሄ ዲሞክራሲውን ሳይንስ ሳይማሩት ኢትዮጵያችን ላይ አለ፣ ወደፊትም ይቀጥላል። ከተሜው ግን ከዚህ ወጥቷል። ወንጀል ፈጽሞ አልፈጸምሁም ይላል፣ ሰርቆ አልሰረቁም ሲክድ ነው ያለን። እዛ ላይ ግን እንደዛ አይነት ክዋኔ የለም።
መልካም መምህር፣ እንግዲህ የቅዱስ ያሬድ የትምህርት ቤት መስራችና መምህር ሆነውም እያገለግሉ ያሉት፣ ሰሞኑ እንግዲህ አማራ ቴሌቪዥን እርስዎና ከእርስዎ ጋር የሚያገለግሉ የበገና ዝማሬ እኛ ጋር ቀረጻ አድርገናልና እንዲያው ምናልባት ለተመልካቾቻችን ጋብዘናቸው እንመለስ ይሆን?
መልካም፣ ደስ ይለኛል።
እሺ ተመልካቾቻችን እንግዲህ እሱን ተከታተሉ፣ ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። የአማልክት አምላክ ንጉሠ ነገሥት ኃያላን በሙሉ የሚሰግዱለት በጨርቅ ጠቅልሎ ተኛ በበረት። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። አዋቂዎች ሁሉ በቅን ሐሳባቸው ወደ አንቺ ተጓዙ ኮከብ ሲመራቸው፣ ወደ አንቺ ተጓዙ ኮከብ ሲመራቸው። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። ለተከታይ ትውልድ ምሳሌ ለመሆን ሰግደው ገበሩለት ወርቅ ዕጣን ከርቤን፣ ሰግደው ገበሩለት ወርቅ ዕጣን ከርቤን። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። የሚያድለው ጌታ እውቀት ለሕፃናት የሚመሰገን በአፈ መላእክት ከእንስሳት ጋራ አደረ በበረት። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ። ሥጋ ለብሶ ቢታይ መለኮት በአንድ ላይ ዘመሩ ሰውና መላእክት፣ በአንድ ላይ ዘመሩ ሰውና መላእክት። የዓለም መድኃኒት የተወለደብሽ አንቺ ቤተልሔም የተቀደስሽ ነሽ።
ተመለስን። ደስ የሚል ዝማሬ ነው ሰምተን የተመለስ ነው። እንዲሁ ከዚሁ ጥያቄ ጋር በዚሁ አያይዘን በገናን አብዛኛውን ጊዜ ከአብይ ጾም ጋር ወይም ከትንሳኤ ጋር ነው ሰው ሲያስተሳስረው የምንመለከተውና ከገና ጋር የሚያገናኘው ነገር ይኖር ይሆን?
መምህር ይቅርታ፣ ከዛ በፊት ቁርሱንም ቡናውም የለም። መምህር እየጠጡ እንግዲህ ጠጃ እንግዲህ በዳቦ ሙያ ይለካል።
ሲያዩት ያምራል አይደል?
ላንቺም ይሻላል ከምታስነሽኝ አንቺ ያዥ።
እኔ ራሴ ይዛለሁ
መምህር ወደ ጥያቄው እንግባ።
ምንድነው አንዳንዶቹ በገናን ከገና ጋር አያይዘው በገና የሚለውን ቃል በን እንደ መስተዋድድ ተጠቅመው ገና የሚለውን ደግሞ እንደ ስም ወስደው በገና ጾም ጊዜ የሚደረደር ብለው ይተረጉሙታል። ይሄ ግን ስህተት ነው። Totally ስህተት ነው። ምንም ያገናኘው ነገር የለም። በገና በገና ጾም ጊዜ ብቻ አይደለም የሚደረደረው። ሲጀመር በገና ማለት እኮ መዝሙር፣ በገና አማርኛ ነው። ጥንቱ ቃሉ የዚህ በገና መዝሙር ነው። ወበመዝሙር ዘአስርቱ አውታሪሁ እዜምር ለከ፣ አቤቱ 10 አውታር ባለው በገና አመሰግንሃለሁ ነው የሚል መዝሙር 143 ቁጥር 9 ላይ። ስለዚህ በገና ማለት ሁልጊዜ እግዚአብሔር የሚመሰገንበት የማመስገኛ መሳሪያ ነው እንጂ የገናን ጾም ብቻ ተጠብቆ የሚደረደር አይደለም። እና ይሄ even በዚህ በአማራ ቴሌቪዥን ላይም አንድ ጊዜ አንድ ሰው እንደዚህ interview ተደርጎ ይሄን መልእክት ሲያስተላልፍ ሰምቻለሁ። ስህተት ነው። ይሄ መታረም አለበት። በገና ጾም ጊዜ ብቻ የሚደረደር አይደለም። በጾም ጊዜ ይደረደራል። በማንኛውም የጾም ጊዜ እውነት ነው ይደረደራል፣ የበለጠ ይደረደራል ነው። በፍስክ ጊዜም ቢሆን ደግሞ አሁንም በገና ማመስገኛ ስለሆነ ከአጽዋማት ውጭም በገና ይደረደራል።
ከአጽዋማት ውጭ ማለት ነው።
ያውም ጊዜ አለው የሚደረደርበት ጊዜ፣ ታቦት በሚታጀብበት ጊዜ፣ ታቦት እንዲያውም በገናና ታቦት የማይለያዩት በዋናነት ቅዱስ ዳዊት ይሄን ነበር ይሰራ የነበረው በመጽሐፍ ቅዱሳችን ታሪክ። ከዛ ውጭ ምስጋና ስለሆነ እንዲያውም በገና የሚደረድሩ ልጆች አሁን የተማሩት ከነ መጋቢ ስብሐት አለሙ ዋጋም ከነ መምህር ሳይም እንዳገኙት በገና ትልቅ ከራስ ጋር መታረቂያው ከሌሊቱ 9 ሰዓት የሚደረደረው። ይሄ ሁልጊዜ ቢሆን ለሚቻለው ሁልጊዜ 9 ሰዓት ተነስቶ ቢደረድር መላእክት የሚያመሰግኑበት መሳሪያ ስለሆነ ትልቅ መንፈሳዊ ጥቅምን ያገኝበታልና ተመስጦም ያገኛልና በገና ጊዜ ብቻ አይደለም። ግን ስሙ ሄደላቸውና እንደዚህ ብለው በገና ብለው ስሙ ሰጣቸውና እንደዛ ፈቱት እንጂ ይሁን ይሄ ዝም ብሎ እንደ ስነ ቃል ልንወስደው እንችል ይሆናል።
እንጂ ትክክለኛ ትርጓሜ አይደለም።
ስለዚህ በሌሎች ጊዜያትም ቢሆን መደርደር ይችላል።
ሁልጊዜ ነው ለሚችለው 365 ቀን የሚቋረጥበት ጊዜ የለም። በገና ከለመድ ከቻልን በኋላ ማመስገን አለብን።
መልካም። ከዚህ ጋር ተያይዞ መምህር እንግዲህ በኢትዮጵያ የበገና አመጣጥና ጅማሮ መሰረቱ ምንድን ነው የሚመስለው?
አይቋረጥም።
እስኪ ስለሱ የተወሰነ አጠር አድርገው ይንገሩ።
መልካም። አጀማመሩን በኢትዮጵያ ከማንሳት ይልቅ ከሰማይ ብንጀምረው ይሻላል። ለተመልካቾቻችን ሙሉ መረጃ እንዲኖራቸው በትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 13 ጀምሮ የመላእክትን ስነ ፍጥረት ያመጣና መላእክት ሲፈጠሩ በገና አብሯቸው ተፈጥሯል። ይህም የሚታወቀው እዛው ላይ ይናገር። ሳጥናኤል የመላእክት አለቃ ሆኖ ሲፈጠር በገና አብሮ ተፈጥሯል፣ ተሰጥቶታል። በገና ዘማሪነቱ የዘማሪ ሀብትነቱ ማለት ነው። ምናልባት በገናው እንደዚህ አይነት በገና ላይሆን ይችላል። ይሄ ሊሆንም አይችልም ማለት ይሄን እኛ የሰራ ነው ቁስ ነው። እንጨቱ፣ የበጋ እንጨቱ፣ የበሬው ቆዳ እንደዚህ የምናያቸው ነገሮች። ያኛው ረቂቅና ሰማያዊ በገና ነው። ምክንያቱም ትንቢተ ኢሳይያስ ምዕራፍ 14 ቁጥር 9 ላይ አንተም ወደ ሲኦል ወረድክ ይለውና ጌጥህና የበገና ድምፅ ወደ ሲኦል ወረደ ይለዋል ነቢዩ ኢሳይያስ ሳጥናኤልን። ሌሎችም መላእክት ግን በገናቸውን ይዘው ቀጥለዋል። እና ራእይ ዮሐንስ ላይ ምዕራፍ 5 ስንመጣ ምዕራፍ 14 ስናነብ መላእክት በገናን ይዘው በተለይ በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሣኤ ቀን መላእክት ብቻ ሳይሆኑ ኪሩቤል አርባዕቱ እንስሳት የሚባሉትና ባራማራ፣ እግረማጣ፣ መሊጦና ሱርቲዮን የሚባሉትና 24ቱ ካህናተ ሰማይ ወይም ሱራፌል እያንዳንዳቸው በገና ይዘው በጌታችን ትንሣኤ ቀን በገና ይዘው ሲደረድሩ አይቷል። ምዕራፍ 14 ራእይ ዮሐንስ ላይ ደግሞ እነዛ መላእክት እንደ ብዙ ድምፅ ደርዳሪዎችን በገና እንደሚደረድሩ ያለ ድምፅን ሰማሁ ይላል። እና ያ መላእክት በገና የተፈጠረው መላእክት ሲፈጠሩ የማመስገኛው ሀብት አብሯቸው ተሰጥቷቸዋል። ያን እያመሰግኑበት ቀጥሏል። ዛሬም በሰማይ በገና አለ። በመጽሐፈ ስንክሳር ሐምሌ 8 ቁጥር 74 የሚነበበው ስንክሳር ላይ ቅዱስ ዳዊት ከሰማይ ወርዶ ከጌታችን ከኢየሱስ ክርስቶስ ጋር የቅዱስ ኪሮስን ነፍስ ሲለይ በገናን ይዞ ወርዶ ያው አውታሩን ሁሉ ሶስቱን የዜማ ስልት ቅኝት ማለት ነው። ሶስቱን የዜማ ስልት በየትኛው የዜማ ስልት በአንደኛው ነው፣ በሁለተኛው ነው፣ በሶስተኛው ይለዋል። እዛ ላይ ሲጽፈው መጽሐፈ ስንክሳሩ መሰንቆ ይለዋል። ግን መሰንቆ አንድ ክር ነው ያለው። መሰንቆ ማለት ግን ከዛ በስንተኛው አውታር ይልና አንደኛው ነው ሁለተኛው እስከ 10ሩ ያሰማዋል። እኔስ 10ሩን መስማት እፈልጋለሁ ይላል ቅዱስ ኪሮስ። እንደገና በሶስቱም የዜማ ስልት እንግዲህ ይሄን የሚገባኝ በግዕዝ በእዝልና በአራራይ ቅኝት መሆኑ ነው። እና 10 አውታር ነበረው ቅዱስ ዳዊት። በዛ ነው የሚደረደርና ከሰማይ ነው ያን በገና ይዞት የወረደው። ከዛ ላም ሲያርጉ እናያቸዋለን። ስለዚህ በገና በሰማይ ከሆነ ወደ ምድር ደግሞ ስንመጣ ያ ሰማያዊ የበገና አገልግሎት ወደ ኢትዮጵያውያን ነቢያት ተገልጾላቸው ከሰማይ ያለው መንፈሳዊ ጥበብ ለቅዱሳን ሰዎች እየተገለጸ በበገና እግዚአብሔር ማመስገን የጀመሩት በነቢያት ጉባኤ ነው።
ስለዚህ በኢትዮጵያ እንዴት ተከሰተ?
ይሄ በመጽሐፍ ቅዱስ ላይ ተጽፎ የምናገኘው ነው። ስለዚህ ኢትዮጵያዊቱ ንግስት የቀዳማዊ ሚኒሊክ አያት እናቱ ማክዳ ናት። የማክዳ እናት አዝሚና ትባላለች። በአክሱም አካባቢ በገና እየደረደረች ፈጣሪዋን ታመሰግን እንደነበረ መጽሐፈ ሱባኤ በሚባለው መጽሐፍ ላይ ብዙ አጥኚዎች አጥንተው ጽፈውታል። እና በገና ኢትዮጵያውያን ሲጀመር ከሰማያት ተገልጾላቸው ኢትዮጵያውያን ነቢያት ተገልጾላቸው ሲያመሰግኑበት የነበረ ነው። ከውጭ መጣ የሚባለው ታቦተ ጽዮን ወደ ኢትዮጵያ ስትመጣ ታቦትን አጅቦ ስለመጣ ነው። ሌዋውያን አጅበው ይዘው ስለመጡ በገና እየደረደሩ ስለመጡ ከውጭ እንደመጣም ይታሰባል። እውነት ነው፣ አጅቦ መጥቷል። ግን ከዛ በፊት ግን በገና በኢትዮጵያ ውስጥ ነበር፣ ዛሬም አለ፣ ወደፊትም ይቀጥላል።
ኢትዮጵያ ውስጥም ነበረ።
ሌላ ሀገር እኮ ይሄ በገና የለም። ኢትዮጵያ ምንጩ ኢትዮጵያ ስለሆነ ዛሬም እንደዚህ ሆኖ ህያው ሆኖ የሚኖረው።
መልካም።
እስኪ ቡናውን በስኳር ወይስ
እኔ ባዶ ነው መምህር
እሺ
እኔ እንኳን ጠጅ እየጠጣሁ ስለሆነ ቡናው ይቅርብኝ።
ይቅር።
ይቅር።
እሺ፣ ስለዚህ ወደ ቀጣዩ ሀሳባችን ቡናውን እየቀዳን እንግዲህ ያሬድ መንፈሳዊ
አመሰግናለሁ።
ቅዱስ ያሬድ የመንፈሳዊ በገና ትምህርት ቤት
የበገና ቅዱስ ያሬድ እሱን እስኪ የተቋቋመበትን ዓላማ እንግዲህ እርስዎ ነው ሲያቋቋሙትና ዓላማው አሁን ያለበት ሁኔታ እስኪ ጠቅለል አድርገው ስለሱ ሀሳብ ይግለጹልን። የቡናውን ይቀዳል።
እግዚአብሔር ይስጥልን። በዋናነት ይሄ የበገና ቅርስ ታሪክነቱ በአንድ ሰዎች ቀረ እየተባለ ነበር። በመጋቢ ስብሐት ዓለሙ ዋጋ እሳቸው ናቸው እንግዲህ አሁን በዚህ ተጠያቂ ሆነው እስካሁን በእድሜም በልጽገው የምናገኛቸው አባት እና እሳቸውን ብዙ ጊዜ ብቸኝነት ተሰማኝ እያሉም ነበረ። በኋላ ግን እሳቸው ደግሞ ለመምህር ሲሳይ ለእኛ መምህር አስተማሩትና እሱ ደግሞ በማህበረ ቅዱሳን በኩል ትምህርት ተስፋፍቶ ቆየ። ከዛ በኋላ እዚህ አካባቢ ያሉት ወንድሞችም እንዲያው በገና እየደረደርክ አንተ ተምረህ ችለህ ቀረህ፣ ወደዚህ መጥተህ ይሄን ብታስተምረን የሚል ሀሳብ ሲሰነዝሩ እኔም ከዛ በፊት አዲስ አበባ ያለው ሳስተምር ስለነበረ ሀሳቡ ተስማማኝ። ቢሆንስ ምን አለበት ቢስፋፋ በሚል በበጎ ሕሊና አስቤ የጀመርኩት።
ከተጀመረ በኋላ ግን እጅግ በጣም ደስ ብሎኛል። ምክንያቱም ብዙ ሰዎች አንደኛ የጠፋው ቅርስ ተገኝቷል፣ ጠፋ፣ እንዲሁም the dead art ተብሏል፣ በመሞት ላይ ያለ ቅርስ ተብሎ አሁን ግን ትንሳኤውን አግኝቶ በብዙ አገሮች አሁን ተስፋፍቶ አገልግሎቱን እየሰጠ ይገኛል። ስለዚህ አንደኛ በራሳችን ዜማ የዜማ መሳሪያ ለመዘመር ያስችለናል። በውጭ በባዕዳን የዜማ መሳሪያ ከምንዘምር በራሳችን የዜማ መሳሪያ መዘመር መቻላችን አንዱ ጥቅም ነው። ሁለተኛው የተረሳውን ቅርስ አንስተነዋል። አሁን በገና ከዚህ በኋላ ይጠፋል የሚል ስጋት የለኝም። በቃ ሰፍቷል። እንዲያውም ተነስቶ አሁን በትልቅ መስፋፋት ላይ ይገኛል። ሶስተኛው በተለይ ወጣቶችን ለስነ ምግባር ማነጽ በጣም ያገለግላል። አሁን ወጣቶቹ ሌላ ቦታ የሚያመሹ የነበሩት ይሄ በገና ትምህርት ቤት ከተቋቋመበት ጊዜ ጀምሮ በዚች 5 ዓመት ውስጥ ብዙ ሺህ ወጣቶች ብዙ ሺህ ወጣቶች በመቶዎች አሉ በሺዎች የሚቆጠሩ ወጣቶች branch ን በከፈትኩባቸው የወረዳ ከተሞች ሁሉ ወደ በገናው እየመጡ ታሪካቸውን እያወቁ ቅርሱን አንስተው በዚህ ውስጥ የሚተላለፈው መልእክት አሁን በዚህ ሚዲያ ላይ ጉዳዩ ሰዓታችን አጭር ስለሆነች እንጂ ሊብራራ የሚገባው ከ10 ሰዓት በላይ የሚሰጥ orientation አለ ስለ እያንዳንዱ አመጣጥ ማለት ነው። እና ይህን እያወቁ ብዙዎች እየተደሰቱ ነው ያሉት።
ስለዚህ በገናና በገና እንዳይጠፋ ኢትዮጵያ ውስጥ፣ ሌላኛው ደግሞ ያው ስነ ምግባር
ሌላው ስነ ምግባር ያንጻል፣ ህሊና ሕክምና የሚሰጠው ሕክምና
እሱን ለመገንባት በሚል ያው የተቋቋመ ነው።
እውነት ነው።
እንግዲህ ይበርቱልን ብለን እንላለን እኛ እንግዲህ።
በዛ ነው ዋናው ትልቁ እግዚአብሔር ይስጥልኝ። አመሰግናለሁ።
ስለዚህ ፕሮግራም እንጋብዝና ስንመለስ ደግሞ ቀሪ ሀሳቦችን የምናነሳ ይሆናል።
አዎ
ቡናውን እስኪጠጣ መጀመሪያ እስኪ ሙያዬን አመስግን።
እኛም ከጠጃችን
መምህር
ምንም አትይም።
እርስዎ እንግዳ ሆነው መጥተው ቀምሰውት ቢሆን ይበልጥ መመስከር ይቻል ነበር።
እንዳልቀላቅለው ብዬ ነው።
አዎ እውነት
ቡናውና ይህን የመሰለ ጠጅ።
እሺ፣ ቀጣይ እኔንም ጠይቁኝ የሚል ፕሮግራም አለን። እሱን ለተመልካችን ጋብዛቸውና ተመልሰን እንገናኛለን። አሁንም ከአማራ ቴሌቪዥን ጋር ቆይታችሁ ይሁን። መልካም። እንግዲህ ተመልካቾቻችን ተስፋነሽ ያዘጋጀውን የእኔንም ጠይቁኝ የሚል ፕሮግራም ነበር ወደ እናንተ ያደረስን።
በጣም ዘና የሚያደርግ ነበር ቆይታው። እንደ ምን ታዘቡ ግን? እስኪ ወደ እንግዳችን ሀሳቡን ብንወስደው ደስ ይለኛል።
እንግዲህ ባህር ዳር ላይ ሆነው ቢያንስ አንድ የበገና ደርዳሪ ተማሪ አለማግኘታቸው ጋዜጠኞች በጣም ገርሞኛል። ቢያንስ አራቱን ቅኝቶች በበገናው ትምህርት ቤት ስለሚሰጥ እንግዲህ መረጃ አላገኙም። እነዛም ደግሞ እንግዲህ በጣም የታዘብኩት የጠሯቸው የዜማ አባት ብለው የሚጠሯቸው ሰዎች እንኳ ትውልዱ ምን ያህል ራሱን እንደማያውቅ ነው የተረዳሁት። ሀገሩን ታሪኩንም ረስቶታል ወይም ከማንነቱ ጋር ተፋቷል ብዬ የታዘብኩት።
Okay ጥሩ። እንደው ዓለማዊ ብለን የምንጠራቸው ቅኝቶች አሉ። ቀደም ሲል ፕሮግራሙ ላይ እንዳየነው ትዝታ፣ አንቺሆዬ፣ ባቲ እንዲሁም አምባሰል ተብሎ የተገለጹ አሉና በመንፈሳዊ እነዚህ ነገሮች አሉ።
መንፈሳዊ ቅኝት የሚባል በነገራችን ላይ የለም። መንፈሳዊ ቅኝት የሚባል ግን ጥሩ ነው የተነሳው ጉዳይ። የዜማው አባት ሊቁ ቅዱስ ያሬድ እነዛ ሶስት የዜማ ስልቶች ግዕዝ፣ እዝልና አራራይ የራሳቸው ስልት አላቸው። በአንዱ ግዕዝ ራሱ ብዙ ዜማዎች አሉት። በእዝልም በአራራይም እንደዛው። ከዚህ ተነስቶ ግን ወደ ምን መጥቷል? ቀስ እያለ ወደ ሙዚቃ ዓለም ወደ ዘፈኑ ዓለም ወርዷል። ከዛ በኋላ እነዚህ ቅኝቶች አሁን ትዝታ፣ ባቲ፣ አንቺ ሆዬ፣ አምባሰል የምንላቸው ቅኝቶች ከዚህ ዜማ የወጡ ናቸው እንጂ መንፈሳዊ ዜማው ከነዚህ ዓለማዊ ሙዚቃዎች የወሰደው ነገር የለም። ከነዚህ ግን ተወስደዋል እና እንደዚህ ተወስደው አራቱ የዜማ ስልቶች ወይም የቅኝት ስልቶች ወጥተዋል።
ስለዚህ ከዝማሬዎች ነው የተወሰዱት፣ ከዝማሬ የተወሰዱት ማለት ነው።
ከዝማሬ የተወሰዱት እንጂ ሌላ የተለየ ነገር የላቸው።
እስኪ ምናልባት መምህር አሁን ያሉን የቅኝቶች አሉና በተለይ የዝማሬ ውስጥ ያሉ እንትኖች እስኪ እነሱን የተወሰነ ነገር ያቋድሱን ከቻሉ።
እሺ፣ ለምሳሌ
ቀደም ብለውም አራቱን ሲሉ ነበርና እስኪ ልዩነቱንም እስኪ ያሳዩ።
አዎ ይቻላል። አሁን ይሄኛው በገና የተቃኘበትን ቅኝት እንውሰድ። አሁን ይህ ትዝታ major የሚባለው ነው። በበገናው አጠራር ዋኔን ቅኝት እንለዋለን። ይሄንን ዋኔን ቅኝት ብሎ ስያሜ የሰጡት መምህራችን መምህር ሲሳይ ደምሴ ናቸው እንጂ ባለሙያዊ እንትን ይሄኛው መጠሪያ የተለየ በቤተክርስቲያኒቱ ይሄ ቅኝት ነው ብላ ቤተክርስቲያኒቱ እስካሁን ስያሜ አልሰጠችም። እዚህ ላይ 2 3 1 5 4 2 ነው። አሁን 3 1ን እንደዚህ ስናደርጋት አንድ ቁጥርን ወደ ላይ ስንጨምርባት ወይም ይሄ sharp ስናደርገው በሙዚቃ አጠራር sharp እና flat ይባላል። Flat በግማሽ መቀነስ ነው፣ sharp በግማሽ መጨመር ነው። ስንጨምረው ይሄኛው አሁን ሰላምታ ቅኝት ብለው መምህር ስያሜ ይሰጡታል። ይሄ ግን ትዝታ ግልብጥ ይሉታል። ወይም አንቺ ሆዬ major፣ አምባሰል major እያሉ ደግሞ ይቀያይሩታል የሙዚቃው ባለሙያዎች። አሁን ሁለት ቅኝት አየን። ሶስተኛ ቅኝት ስንመጣ 3 ቁጥርና 5 ቁጥር ይሄኛው ሁለቱም flat እናደርጋቸዋለን። ይኸውን አንቺ ሆዬው ነው። ላላላላላ ብለን ደግሞ ይሄኛውን እንጠራዋለን። ይሄ እኛ ቸርነት እንለዋለን። ስለ ቸርነት ጌታ ተመስገን ብለን ስለምንጠራው ስለምንዘምርበት ማለት ነው።
ስለዚህ ከዝማሬ ቅኝቶች ናቸው ወደ
እዚህ ላይ እየቀያየር ሁሉንም ቅኝት እዚህ ላይ ማምጣት እንችላለን።
እስኪ ሶስቶችንም መንፈሳዊ ቅኝት ብለን የምንላቸው
መንፈሳዊ ቅኝት የምንላቸው መንፈሳዊ ቅኝት የለም።
የለም፣ ቅኝት የለም።
መንፈሳዊ ቅኝት ግን እነዚህ የሙዚቃ መሳሪያ የሚቃኙበትን ስሞችን እዚህ በገና ላይም የተጠቀምንባቸውን እንገኛለን። ግን አንድ ቀን ይቀየራል። እነዚህ አሁን ትዝታ፣ አምባሰል፣ አንቺሆዬ፣ ባቲ የምንላቸው ባቲና ትዝታ minor ሁሉ አላቸው እና minor ኦቹ ሲጀምሩ ወደ 6 ቅኝት ነው የሚሆኑት እንደየሰዎቹ የዜማ ስልት ለመሄድ ስለሚያስፈልግ ማለት ነው። ምክንያቱም የምንጠቀመው pentatonic scale ነው። 5 ቁጥሮችን ነው፣ 5 የዜማ ስልቶችን ስለሆነ የምንጠቀመው። ወደፊት ግን እነዚህም ቤተክርስቲያን መንፈሳዊ ስያሜ ሰጥታ ትቀይራቸዋለች ብዬ ተስፋ አድርጋለሁ። አሁን ብዙዎቹ በገናን በትዝታ በዘፈን የሙዚቃ መጫወቻ ቅኝቶች እነዚህን መጠቀም የለብንም የሚል አቋም ስላለ።
መልካም፣ እንግዲህ እየጨረስን ስለሆነ ምናልባት ሶስቶችን ቅድም እዝል፣ አራራይ ምናምን የሚባሉትን በበገና ማሳየት እንችል ይሆን?
አዎ።
እስኪ እነሱን ያቋርጡ።
ይቻላል። አሁን ይሄኛውን አሁን አራራይ የሚባለው ቅኝት ነው። በዚህ አሁን ዘለሰኛ የሚጫወተው በዚህ ነው። መጾሙን ይጾማል ሁሉም ያዳም ልጅ፣ ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ይሄ አሁን አራራይ የምንለው ቅኝት እንደ ምሳሌ ለመጥቀስ።
መልካም፣
ስለዚህ
ጥሩ ጊዜ አሳልፈናል። ጨዋታችንን በዚህ ጋር እንገድበው፣ ምክንያቱም ከእርስዎ ጋር የነበረን ጊዜ ስላለቀ የመሰነባበቻ አንድ የበገና መዝሙር ይበሉና እንጨርስ።
በትዝታ በሚባለው ነው። እንግዲህ ከልደቱ ጋር አያይዘን እሰይ ተወለደ የሚለውን ላቅርብ።
መልካም።
እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወለዳል ሲሉ፣ ይወለዳል ሲሉ፣ ይወለዳል ሲሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት፣ ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ፣ እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
ሰገል መጡ ሊሰግዱ በሙሉ ሰብአ ሰገል መጡ ይዘው እጅ መንሻ ይዘው እጅ መንሻ ይዘው እጅ መንሻ ወርቅ ዕጣን ከርቤውን ለማርያም እጅ መንሻ ለማርያም እጅ መንሻ ለማርያም እጅ መንሻ እሰይ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት። ሕፃናት እንሂድ ከልደቱ ቤት ከልደቱ ቤት ከልደቱ ቤት ውሃው ሆኗልና ማርና ወተት ማርና ወተት ማርና ወተት እሰይ ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ይኸው ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት ያለ መድኃኒት።
እናመሰግኖታለን መምህር።
እኛም እናመሰግናለን።
በእውነት በጣም ሰብሰብ ያደርጋል።
በጣም ደስ
ስለዚህ የሚባክነውን አእምሮሽን ሳይቀር ሰብሰብ አድርጎታል። ስለዚህ ቀሪው ጊዜ
እናመሰግናለን። እሱ ነው የባነርኩት።
የሆነ ባህሪው የሚሰጠውም ከዚህ አንጻር ሰብሰብ አድርጎ ይዞ ይፈውሳል።
መልካም እንግዲህ ወደ ቀጣዩ ለመሄድም እንግዲህ ሰዓታችን በዚህ አጠናቅናል። መምህር እዚህ ስቱዲዮአችን ድረስ መጥተው እንዲህ ጠቃሚ መረጃዎችን ለተመልካቾቻችን ስላደረሱልን እጅግ በጣም ነው እናመሰግነውት።
እናመሰግናለን።
ያው እግዚአብሔር ይስጥልን።
እኛም እናመሰግናለን።
መልካም
መልካም በዓል ተመኘን።
እንግዲህ አንድ በገና መዝሙር እንጋብዝ።
አዎ እንጋብዝና ስንመለስ ደግሞ ሌላ በእንግዳ ነው የምንጠብቃቸው። ስለዚህ ቆይታችሁ አሁንም ከኛ ጋር ይሁን። መልካም ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግልም በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግስት ሰው ሁሉ ግብር ሊቆጠር ታዘዘ። ዮሴፍም ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር ቤተልሔም ወደ ምትባል ሀገር ከኤፍራታ ይወጣል ብሎ ንጉሥ ሚኪያስ የተናገረው ሊደርስ ሳታፋልስ የወላዶችን ስራት በታህሳስ በ29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ። ድንግልናዋን ሳይጥስ ቤት ባይኖራት መጣለችና ከሩቅ ከበረት ጠቀለለችው በጨርቅ ሊፈጸም የኢሳይያስ ነገሩ። እንስሳት ትንፋሻቸውን ገበሩ ከዚያ ቦታ። ከብት ጠባቂዎች ነበሩ ያዩ ነበር ካሉበት ቦታ ድረስ የብርሃን ጎርፍ ከቤተልሔም ሲፈስ። እረኞቹ የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩ ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አድንቆ ልዑል አምላክ ለአዳም ብሎ ተዋርዶ ከድንግል በዳዊት ባሪ ተወልዶ ጨርቅ ለብሶ ከበረት መሃል ተጥሎ አለላችሁ። ሄዳችሁ እዩት በቶሎ እንዲህ ብሎ ሲናገራቸው በዜና ከእርሱ ጋራ ብዙ መላእክት መጡና አቀረቡ ከእረኞቹ ጋር ምስጋና። ስብሐት ለአብ ወወልድ ለመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።